በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ እለእስክንድሮስ ሊቅ። ቅዱሱ ታላቅ የሃይማኖት ጠበቃ ሲሆን ሀገረ ሙላዱ የተወለደባት ግብጽ ናት። የተወለደው በ3ኛው መቶ ክፍለ ዘመን ሲሆን በምግባሩ በትምህርቱ ለምእመናን ጥቅም ሆኗል። ቅዱስ እለእስክንድሮስ ገና ልጅ ሳለ ምስጢረ ክርስትናን ይማር ዘንድ ወደ ቅዱስ ጴጥሮስ ተፍጻሜተ ሰማዕት ሄዷል። ቅዱስ ጴጥሮስ የግብጽ 17ኛ ፓትርያርክና ሊቅ ሲሆን በታሪክ የዘመነ ሰማዕታት መጨረሻ ተብሎ ይታወቃል። ከዚህ ሰማዕት ስር የሚማሩ ብዙ አርድእት ቢኖሩ ሶስቱ ግን ተጠቃሽ ነበሩ። አንደኛ ቅዱስ እለእስክንድሮስ ደጉ ዛሬ የምናከብረው፣ ሁለተኛ አኪላዎስ የውዳሴ ከንቱ ወዳጅ፣ ሶስተኛ አርዮስ የቤተ ክርስቲያን ጠላት። ከነዚህም አርዮስ ቤተ ክርስቲያን ለማጥፋት ሲታትር ነበር። አኪላስ ደግሞ ሆዱ ዘመዱ ስለምንም የማይጨንቀው ሰው ነበር። ቅዱስ እለእስክንድሮስ ግን በጾምና በጸሎት እየተጋ መምህሩን ቅዱስ ጴጥሮስን ለመተካት ለመምሰል ይጥር ነበር። ወቅቱ ዘመነ ሰማዕታት እንደመሆኑ ቅዱሱ ከመምህሩ ጋር ብዙ ነገሮችን አሳልፏል። አርዮስ ክዶ ቅዱስ ጴጥሮስ ካወገዘው በኋላ እንደ ባልንጀራው ገስጾ ሊመልሰው ሞክሮ ነበር። ነገር ግን የአርዮስን ክፋት ከጌታ ዘንድ የተረዳው ቅዱስ ጴጥሮስ ደቀ መዝሙር እለእስክንድሮስን ጠርቶ መከረው። እንዲህም አለው፣ እኔ ከሞትኩ በኋላ አኪላስ ይተካል፣ ከአርዮስ ጋር ስለሚወዳጅ በ6 ወሩ ይቀሰፋል። አንተ ግን ከአርዮስ መርዝ ተጠበቅ አለው። ይሄንን ካለው በኋላ ወታደሮች የቅዱስ ጴጥሮስን አንገት ቆረጡ። ይሄም የተደረገው እንደ አውሮፓውያን አቆጣጠር በ311 ዓመተ ምህረት ነው። ወዲያውም አኪላስ ተሾመ። እንደተባለውም ከአርዮስ ጋር ስለተወዳጀ በ6 ወሩ ተቀሰፈ። በዚያውም ዓመትም ቅዱስ እለእስክንድሮስ የእስክንድርያ ግብጽ 19ኛ ፓትርያርክ ሊቀ ጳጳስ ሆኖ ተሾመ። ሊቁ ሲሾም መልካም አጋጣሚ የነበረው ያ የመከራ ዘመን ማለፉ ሲሆን በጣም ከባዱ ግን የአርዮስ ተከታዮች ከተገመተው በላይ መብዛታቸው ነው። ቅዱሱ ሊቅ በጵጵስና መንበሩ ለ17 ዓመታት ሲቆይ እንቅልፍም ሆነ እረፍት አልነበረውም። በዚህም እየጾመ እየጸለየ ስጋውን እየጎሰመ ለፈጣሪው ይገዛል። በዚህም ደግሞ ሕዝቡን ነጋ መሸ ሳይል ያስተምራል። ምዕመናንን ከአርዮስ የኑፋቄ መርዝ ለመታደግ በአፉም በመጽሐፍም በደብዳቤ ማስተማረ። ብርሃን የሆነ ደቀ መዝሙሩ ቅዱስ አትናቴዎስ እያገዘው አርዮስን ከነ አበጋዞቹ አሳፈሩ። ለእያንዳንዱ የኑፋቄ ጥያቄ ተገቢውን ምላሽ ከመስጠቱ ባለፈ አርዮስን ከአንዴም ሁለቴ ሶስቴ በጉባኤ አውግዞታል። ነገሩ ግን በዚህ መቋጨት ባለመቻሉ ቅዱስ ቆስጠንጢኖስ ጉባኤ ኒቅያ እንዲደረግ አዋጅ አወጀ። አዋጁም የተደረገው እንደ አውሮፓውያን አቆጣጠር በ325 ዓመተ ምህረት በእኛ በ318 ዓመተ ምህረት ነው። ከመላው ዓለም ለጉዳዩ 2348 የሚያህሉ ሰዎች ተሰበሰቡ። ከነዚህ መካከል 318ቱ ሊቃውንት ሊቅነትን ከቅድስና የደረቡ ስለ ቀናች ሃይማኖት ብዙ መከራ ያሳለፉ ነበሩ። ይህን የተቀደሰ ጉባኤ እንዲመራ ደግሞ መንፈስ ቅዱስ ቅዱስ እለእስክንድሮስን መረጠ። ሊቁም አበው ቅዱሳን አስተባብሮ በሺህ የሚቆጠሩ ተከታዮች ያሉትን አርዮስን ተከራክሮ ረታው። በጉባኤ መጨረሻም አርዮስ አልመለስም በማለቱ እርሱንም አወገዘው። ጸሎተ ሃይማኖትን ሰርተው 20 ቀኖናዎችን አውጥተው መጽሐፈ ቅዳሴ ደርሰው 10ው መጻሕፍትን ወስነው ቤተ ክርስቲያንን በአለት ላይ አንጸው ተለያይተዋል። የዚህ ሁሉ ፍሬ አበጋዙ ደግሞ ቅዱስ እለእስክንድሮስ ነው። እርሱ ጌታችን ኢየሱስ ክርስቶስ ወልድ ዋሂድ አምላክ ወልደ አምላክ የባህሪ አምላክ መሆኑን መስክሮ ክብርን አግኝቷል። የእምነታችንም መሰረቱ ይኸው ነው። ክርስቶስን ፈጣሪ ሰማያት ወምድር የባህሪ አምላክ ዘዕሩይ ምስለ አብ በመለኮቱ ከአባቱ ጋር በመለኮቱ የሚተካከል ብለው ካላመኑ እንኳንስ ድህነት ክርስትናም አይኖርም። ከጉባኤ ኒቅያ በኋላ ቅዱስ እለእስክንድሮስ በመልካሙ ጎዳና ሲጋደል ምእመናንም ሲያጸና ኑሯል። ዘወትር ወንጌልን በፍቅር ያነብ ነበርና ሲጸልይ የብርሃን ምሰሶ ይወርድለት ነበር። ስለ ውለታውም ቤተ ክርስቲያን በግብፅ ከበሩ አምስቱ ከዋክብት ሊቃውንት እንደ አንዱ አድርጋ ትዘክረዋለች፣ ታከብረዋለች። ቅዱስ ሊቅ በ328 ዓመተ ምህረት በእኛ በ320 በዚች ቀን አርፎ በክብር ተቀብሯል። ቸሩ አምላከ ቅዱሳን ቤተክርስቲያንን ከነጣቂ ተኩላ ይጠብቀን። እንደ ቅዱሱ ቅድስናን ከሊቅነት የደረቡ አባቶችንም ይስጠን፣ በረከቱንም ያሳትፈን። ነሐሴ 18 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ተዝካረ ፍልሰታ ለእግዝእትነ ማርያም ሶስተኛ ቀን፣ ቅዱስ እለእስክንድሮስ ሊቅ፣ ቅዱስ እንድራኒቆስ ዲያቆን።
አባ ዘክርስቶስ ዘወሎ ኢትዮጵያዊ ጻድቅ በዚህ ዕለት ይታሰባሉ። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። የቅዱስ ይሁዳ መልእክት ምዕራፍ 1 ከቁጥር 3። ሰላም ለዕርገተ ሥጋኪ በቃለ ስብሐት ወውዳሴ እንዘ ይገንዩ በቅድሜኪ አእላፈ አሮን ወሙሴ ማርያም ድንግል ምራተ ቅድስት ሥላሴ ተዘከሪ በትንሣኤኪ ኃጥአ ብእሴ በከመ ተዘክሮሙ እግዚአብሔር ለኤፍሬም ወምናሴ። ሰላም ለትንሣኤ ሥጋኪ ምራቱ ለአብ ወላዲተ ወልድ እሳት ዘመንፈስ ቅዱስ ጥበብ ማርያም ክብርኪ ለተናብቦ እጹብ ገብርኪ ለእስክንድሮስ ተሰምየ ኮከብ ዘክርስቶስ ወእንድራኒቆስ ሰበኩ ለአሕዛብ። ሰላም ለኪ ወርሃ ሌሊት ብናሴ በእንተ ክብርኪ ቀዲሙ ዘነገረነ አውሴ ማርያም ድንግል ስርጉተ ብርሃን ወቅዳሴ ለእስክንድሮስ ሰበከ ዘመለኮተ ወልድ ሥላሴ ዘክርስቶስ አሳሴ ወእንድራኒቆስ ሙሴ። በዕለቱ ከተነሱት ቅዱሳን ረድኤት በረከት ይክፈለን። ምልጃና ጸሎታቸው ለእውነተኛው የንስሐ ቀን ያብቃን። እንደ ሊቁ ቅዱስ እለእስክንድሮስ ሊቅነትን ከጸጋ እግዚአብሔር ጋር የደረቡ አባቶችን ይስጠን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።